አውራምባ የተመሰረተበት ፍልስፍናዎች የሆኑት ቁም ነገሮች፣ አራት ቁም ነገሮች እንግዲህ አንዱ በልጅነት ያነሳው የሴቶችን እኩልነት በተመለከተ ስራ የመጋራትን ጉዳይ፣ ሌላው የህፃናት ጉዳይ ነው። ሌላው ደግሞ ያው አቅም ደካሞችን መርዳት ይኖርብናል የሚል ነው እና አራት ናቸው እዚህ። አራተኛው ደግሞ ምንድን ነው? ይሄ ከሐሰት ጋር፣ ከውሸት፣ መጥፎ ከመናገር ጋር የምትል እሱን እስቲ።
መጥፎ አነጋገር። አዎ፣ እንግዲህ ሶስተኛው ሰውን ሰው ሲዋሸው፣ ሲሰርቀው፣ ሲቀማው፣ ሲደበድበውም ሲገለው ያሉ ይሄ እንግዲህ ያልሆኑ ስህተቶች ናቸው፣ ተእውነት የራቁ ናቸውና ይህን ነገር እናስወግደው። ሰው ሰው ነው፣ ገንዘብ ነው። ሰው ገንዘብ ነው፣ ገበያውም ሰው ነው እና መጥፎውን አስወግደን በጎውን ይዘን ብንሄድ እያልኩ ነው የምናገረው።
አሁን እዚህ አውራምባ ማህበረሰብ ወደኋላ የመጣ ደግሞ አምስተኛ ሀሳብ አለ። ማህበረሰቡ የተቀበለውና መመሪያ ያደረገው እንደገና እናስታውስ እስቲ። የመጀመሪያው በሴቶችና በወንዶች መካከል እኩልነት ነው።
ሌላው ከእናትና ከአባት ያለው።
አዎ፣ ሌላው የህፃናት መብት መከበር አለበት ነው። ህፃናት እንደ ህፃናት ነው እንትን መደረግ ያለባቸው እንጂ ከአቅማቸው በላይ ስራ እየተሰጠ ሲደክማቸውና ሲያቅታቸው እየተደበደቡ በዚህ አይነት መንገድ ህፃናት ማሳደግ አይቻልም ነው። ህፃናት በእንክብካቤ መያዝ አለባቸው። ሌላው እንግዲህ ያው ሰው ሆኖ ማያረጅ የለም። ሰው ሆኖ ሳያረጅም አደጋ ውስጥ ሊወድቅ ይችላል። አካለ ስንኩል ሊሆን ይችላል። እነዚህን የመሰሉ በህብረተሰብ ውስጥ ያሉ አቅመ ደካሞችን አቅም ያላቸው ሰዎች እነሱም አንድ ቀን እንደዛው መሆን የሚችሉበት እድል ስላለ መርዳት አለባቸው። ሌላው ያው የሰው ልጅ በድርጊቱ፣ መጥፎ ድርጊቱና መጥፎ ንግግሩ ነው ችግር የሚፈጥረው ነው የምትሉት ያለው። ስለዚህ መጥፎ ባለመናገር፣ መጥፎ ባለማድረግ ህብረተሰብን ወደ ሰላም፣ ወደ ፍቅር መውሰድ ይቻላል ነው። እነዚህ አራቱ መሰረታዊ እምነቶቻችሁ እንደሆኑ ነው እንግዲህ በተለያየ ጊዜ ከእናንተ አባላትም የሰማሁት። በኋላ ደግሞ አምስተኛ ጨምራችኋል ያለው ይሄ ተበጣጠሰ ወገንተኝነትን ማስወገድ የሚለው በጣም ጥቅል ነገር ነው። ምን ማለት ነው እሱ?
የተበጣጠሰ ወገንተኝነት ማለት ሁላችን የአዳምና የሔዋን ልጆች ነን። ሌላ አዳም ነበር ወይ ብዬ ጠይቄያለሁ። ዘር የሚቀይር ሌላ አዳም ነበር ወይ? ሌላ ሔዋን ነበረች ወይ? የለም። እና ባዕድነቱ ቤት አልፎ ገባ፣ ዘር በዛ እንጂ። ለዝምድና ሰው ሆኖ መገኘት ብቻ በቂ ነው። ሰው ሌላ እንስሳ አይሆንም፣ ሌላ እንስሳም ሰው አይሆንም። በግ ፍየል አይሆንም፣ ፍየልም በግ አይሆንም። አንድ እንስሳ ነን፣ አንድ ጎሳ ነን እና የአንድ ሐረግ ፍሬዎች ነን እና ባዕድነቱ ቤት አልፎ ገባ ብዬ ነው
እንግዲህ አሁን እኮ አንተ የምትለው የሰው ልጅ የመጣው በሁሉም እምነት ከአዳምና ከሔዋን ከሆነ በሙሉ የሰው ልጅ ጠቆረም ነጣም፣ የተለያየ ቋንቋ ተናገረም፣ የተለያየ ባህልም ያዘ፣ የተለያየ እምነትም ተከተለ አንድ ዘር ነው፣ አንድ ወገን ነው፣ አንድ ዘመድ ነው። ወገን አይደለም እያልን ባዕድ የምንለው ዝም ብለን እኛ ፈጥረን ነው እኮ እያልክ ያለው።
ነጭ ጥቁር ማድረግ የሱ ነው። ሰውን ብቻ አይደለም ነጭ ጥቁር ያደረገው፣ ሌሎች እንስሳቶችን ሁላ ነጭ ጥቁር ነው ያደረገው። የሰው ብርቅ አይደለም፣ እሱ የሱ ስራ ነው። በሰውነታችን ግን ወንድም እህት መሆን አለብን። ልዩነቱ ከምንድን ነው? ዘርን ተፈጥሮን መቀየር አለብን ወይ?
አሁን የምትለኝ አንተ አሜሪካኖችን፣ እንግሊዞች፣ ነጮቹን፣ ጃፓኖችን እና ቻይናዎችን ወንድሞቼ ናቸው ነው የምትለኝ?
ከሰው ውጭ ናቸው እነሱ።
ናቸው ነው የምትለው?
ናቸው።
እና አሁን እስቲ እንደው አንድ ነገር ልጠይቅህ። አንተ አሜሪካንና እንግሊዝን፣ ጃፓንና ቻይናን፣ ሌላውንም የሰው ዘር በምድር ላይ ያለውን የዘር አይነት በሙሉ ከአንድ ነው የመጣ ነው፣ ወንድምና እህቴ ነው በምትልበት አይነት አመለካከት ይዘህ በዚሁ ባለንበት ሀገር ሰው በቋንቋ፣ ሰው በባህሉ፣ ሰው በጎሳው ተለያይቶ ይሄ አማራ፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ነው ምናምን ተብሎ በጥላቻ ወደ ጦርነት ሄዶ የሚጋደልበትን ሁኔታ ስታይ ምን ይሰማሃል?
ይሄ ነው እኮ ተወላጆች የሚለየኝ የቻለው፣ ይሄን በማየቴ ይሄን በመስማቴ።
እኔ እኮ የጠየቅኩህ ነገር ይህን አመለካከት ይዘህ፣ እንደዚህ የሰፋ አመለካከት፣ ለሰው ልጅ ፍቅር የሚሰጥ ነገር ይዘህ እዚሁ ከአካባቢ ርቀት በሌለው 35 ኪሎ ሜትር ከአውራምባ ውጪ ነው ጦርነት ሲደረግ የነበረው በቅርቡ። እና ጠቅላላ የጦርነቱ ምክንያቶች ታውቃለህ፣ በዘር በምን ተለይቶ ነው። እና አንተ ይሄንን አይነት ነገር ስትመለከት ምን ይሰማሃል? በውስጥ እኮ ምን ይሰማሃል? ሀዘን ነው?
ጩኸቴን ህዝብ ዓለም ይሰማኛል ብዬ ነው የምጮኸው። ዓለም እየሰማኝ ሳይሆን እሳቱ ነው፣ ነዲዱ ነው እየጠነከረ ሄደው።
ይሄን እንዳይኖር ነው የኔ ጩኸት። የሰው ልጅ በሰው ልጅ ላይ የሚያነደውን ነገር ለማጥፋት የሚሰለፍበት ነገር መጥፋት አለበት፣ ማስወገድ አለበት። የቤት ስራችን ነው። እኛንን አስበን የምንደግሰው ይሄ ድግስ የጠብ ድግስ ይቁም ነው እኮ የኔ ጥያቄ።
ጋሼ፣ ይህን ሁሉ ነገር አንተ ይህን ሁሉ ሀሳብ አምጥተህ ሰዎችን በዚያ ያሳመነ እንዲህ አይነት ማህበረሰብ እዚህ መስርተህ እንዲህ አይነት ሁኔታ ፈጥራችሁ እየኖራችሁ ነው። ግን በሌላ በኩል አንተ መጻፍም አትችልም፣ ማንበብም አትችልም፣ አይደለም?
አዎ።
እና ይሄንን አይነት አመለካከት መጻፍ ማንበብ ከሚችሉት ሰዎች ሲጠፋስ ምን ይሰማሃል አንተ?
ትምህርት የሚጠይቅ ስራ አይደለም እየሰራሁ ያለሁት። በዓይኔ ከማየው በጆሮዬም ከምሰማው ነው እያነሳው የምናገረው። እኔም የተማሩ ሰዎች ያገኙት የምለው ምናልባት ብዙና ያለሁ የተማሩ ሰዎች ጠብንም የሚደግሱት እነሱ መሆናቸውን ያለሁ። እዚህ መካከል ደግሞ ጨርሰው ጠብ ይደግሳሉ ማለት አይደለም። ሩህሩህ የሆነ ሰዎች፣ ለሰው የሚያዝኑ ክፍት የሆኑ ሰዎችን አገኛለሁ ብዬ ነው እየደከምኩ ያለሁትና ለቤተሰቦች የምነግራቸው አንድ ቀን ብሩህ የሆኑ ሰዎች እናገኛለን። ድምጥ ወሳኝ ነው። ድምጣችን እየበዛ ሲሄድ ይህን ሁላ የሚያስተኛ የሚያጠፋ ነገር ይፈጠራል። አይቆምም ብለን አደገ ብለንም አንተውም፣ አቅማችን በላይ ነው ብለንም አንተውም። እኛ እንቀጥል። አንድ ቀን እውን መጥቶ የሰው ልጅ በምድር ላይ ገነትን ፈጥሮ የሚሄድበት ነገር ይኖራል ብዬ የማስበው።